ብዙ ሰዎች በየቀኑ ከእንቅልፋቸው እንደተነሱ የድካም ስሜት ይሰማቸዋል። ነገር ግን ከድካማቸው በስተጀርባ ያለውን ትክክለኛ ምክንያት አያውቁም። በየቀኑ የድካም ስሜት መሰማት በብዙ ሰዎች ዘንድ የተለመደ ቅሬታ ነው። ይህም ብዙ አይነት ምክንያቶች ሊኖሩት ቢችልም ውጤታማ መፍትሄዎችን ለማግኘትና አጠቃላይ የኃይል ደረጃን ለማሻሻል ለድካም መንስኤ የሆኑትን ምክንያቶች መረዳት በጣም አስፈላጊ ነው። ስለዚህ በዛሬ ቪዲዮአችን የድካም ስሜት እንዲሰማን የሚያደርጉ 12 ዋና ዋና ምክንያቶች፣ በመጨረሻም ስለ መፍትሄው በስፋት የምናይ ይሆናል። እንዲሁም በየቀኑ እንደዚህ ጤናውን እንዲጠብቁና እንዲያሻሽሉ የሚጠቅመው መረጃ እንዲያገኙ ይህንን ቻናል አሁኑኑ subscribe ማድረግዎን አይርሱ። አንደኛ፣ ያልተመጣጠነ አመጋገብ። ያልተመጣጠነ አመጋገብ አስፈላጊ የሆኑ ንጥረ ነገሮች በውስጡ ባለመኖሩ ወደ ድካም ይመራሉ። የተቀነባበሩ ምግቦች፣ ስኳሮች ወይም የተጣራ ካርቦሃይድሬት የበለጸጉ ምግቦች በደም ውስጥ ያለውን የስኳር መጠን ከፍ እንዲልና እንዲበላሽ ያደርጋል። ይህም ኃይልን ያሟጥጣል። እንደ iron መጠን ማነስ፣ ቫይታሚን B12፣ ቫይታሚን D እና ማግኒዥየም ያሉ የንጥረ ምግብ እጥረት ከባድ ድካም ሊያስከትሉ ይችላሉ። ለምሳሌ የብረት እጥረት ወደ ጡንቻዎችና ቲሹዎች የኦክስጅን ፍሰትን ይቀንሳል። ስለዚህ እንደ አትክልት፣ ፍራፍሬ፣ ፕሮቲኖችና ሙሉ እህሎች ባሉ ሙሉ ምግቦች የበለጸገ የተመጣጠነ ምግብ ለማግኘት ዓላማ ያድርጉ። ድካም ከቀጠለ ድክመቶችን ለመፈተሽ የደም ምርመራን ያስቡ። እናም አስፈላጊ ከሆነ ተጨማሪ መድኃኒቶችን ያስቡ። ሁለተኛ፣ መድኃኒቶችና የንጥረ ነገሮች አጠቃቀም። Antihistamine፣ የጭንቀትና የደም ግፊት መድኃኒቶች ጨምሮ አንዳንድ መድኃኒቶች እንቅልፍን ሊያስከትሉ ይችላሉ። እንዲሁም አልኮሆል፣ ኒኮቲን እና ሌሎች ንጥረ ነገሮች ጉልበትን ሊጎዱ ይችላሉ። አንዳንድ መድኃኒቶች የአንጎል ኬሚስትሪ ወይም የ metabolic ተግባራትን ያስተጓጉላሉ። ይህም ወደ ድካም ያመራል። አንድ መድኃኒት ድካም የሚያስከትል ከሆነ ሐኪምዎን በማናገር የመድኃኒቱን መጠን ማስተካከል ወይም አማራጮችን ሊሰጣችሁ ይችላል። እናም ለዝቅተኛ የኃይል ደረጃዎች አስተዋጽኦ የሚያደርጉ ሌሎች ንጥረ ነገሮችን ያስወግዱ። ሶስተኛ፣ የህክምና ሁኔታዎች። የማያቋርጥ ድካም እንደ ታይሮይድ መታወክ፣ የስኳር በሽታና የልብ ህመም የመሳሰሉ ስር የሰደደ የጤና እክሎችን ሊያመለክት ይችላል። ለምሳሌ hypothyroidism metabolism ን ይቀንሳል፣ ይህም ወደ ዝቅተኛ ጉልበት ይመራል። የስኳር በሽታ ያልተረጋጋ የደም ስኳርን ሊያስከትል ይችላል። የልብ ህመም ደግሞ የደም ዝውውርን ይቀንሳል። ሁለቱም ለድካም አስተዋጽኦ ያደርጋሉ። የማያቋርጥ ድካም ካጋጠሙት የጤና ባለሙያን ያማክሩ። የደም ምርመራና የህክምና ግምገማ ማድረግ ድካም የሚያስከትሉ ሁኔታዎችን ለመለየትና ውጤታማ ህክምናን ለማድረግ ይረዳሉ። አራተኛ፣ የአእምሮ ጤና ጉዳዮች። እንደ ድብርት እና ጭንቀት ያሉ ሁኔታዎች ከድካም ጋር የተሳሰሩ ናቸው። ተነሳሽነትን፣ ጉልበትንና አጠቃላይ የአእምሮ ደህንነትን ይጎዳሉ። የመንፈስ ጭንቀት ብዙውን ጊዜ ለዕለት ተዕለት እንቅስቃሴ ፍላጎት ማጣትና የማያቋርጥ ድካም ያስከትላል። ጭንቀት የጡንቻ ውጥረትን ያስከትላል፣ እንቅልፍን ይረብሻል እና የኃይል አቅምን ይጎዳል። የአእምሮ ጤና ባለሙያዎች የሚሰጡት ድጋፍ ለውጥ ሊያመጣ ይችላል። Therapy፣ መደበኛ የአካል ብቃት እንቅስቃሴ እና አንዳንድ ጊዜ መድኃኒቶች ስሜትንና ጉልበትን ሊያሻሽሉ ይችላሉ። አምስተኛ፣ ከመጠን በላይ መጨናነቅና እረፍት ማጣት። በቂ እረፍት ሳያገኙ ከመጠን በላይ የአእምሮ ወይም የአካል ጥረት ማድረግ የማያቋርጥ ድካም ያስከትላል። ለማገገሚያ ጊዜ አለመስጠት በሰውነት ውስጥ ያለውን የኃይል ክምችት ይቀንሳል። ያለ እረፍት ጡንቻዎችን ከመጠን በላይ ማሰራት ወደ አካላዊ ድካም ሊያመራ ይችላል። የአእምሮ ከመጠን በላይ መጨናነቅ ደግሞ የአእምሮ ጉልበትን ያሟጣል። ሁለቱም የዕለት ተዕለት ተግባር ላይ ተጽዕኖ አላቸው። ስለዚህ ስራንና እረፍትን ማመጣጠን፣ በእንቅስቃሴዎች ውስጥ መደበኛ እረፍቶችን መውሰድና በጠንካራ የአካል ብቃት እንቅስቃሴዎች መካከል እረፍት ማድረግ ያስፈልጋል። ስድስተኛ፣ የደም ስኳር አለመመጣጠን። በተጣራ ስኳርና ካርቦሃይድሬት የበለጸገ አመጋገብ ምክንያት የሚከሰት የደም ስኳር አለመመጣጠን ወደ ኃይል መጨመርና መቀነስ ስለሚዳርግ የማያቋርጥ ድካም ያስከትላል። የካርቦሃይድሬት በፍጥነት መፈጨት በደም ውስጥ ያለውን የስኳር መጠን በከፍተኛ ደረጃ እንዲጨምር ያደርጋል። ከዚያም በኋላ ብልሽት ያስከትላል። ይህም አነስተኛ የኃይል ዑደትን ይፈጥራል። ምግብን መተው ወይም በቂ ምግብ አለመብላት የደም ስኳር መጠንን ዝቅተኛ ሊያደርግ ይችላል። ስለዚህ የተረጋጋ ጉልበት ወይም ኃይልን ለመጠበቅ ፕሮቲን፣ ጤናማ ስብና ፋይበርን የያዙ የተመጣጠነ ምግቦችን ይመገቡ። ከፍተኛ የስኳር ይዘት ያላቸውን ምግቦችም ያስወግዱ። ሰባተኛ፣ የእንቅልፍ መዛባት። እንደ እንቅልፍ ማጣት የእንቅልፍን ጥራትን ይረብሸዋል እና ጥልቅ የሆነ እረፍትን ይከላከላል። ይህም ወደ ዕለታዊ ድካም ያመራል። የእንቅልፍ apnea በእንቅልፍ ወቅት ትንፋሽ ላይ ተጽዕኖ ያሳድራል። እንቅልፍ ማጣት ደግሞ እንቅልፍ መተኛትን ይከለክላል። ሁለቱም ሁኔታዎች የእረፍት መጠንን በመቀነስ ድካም ያስከትላሉ። ስለዚህ ወጥ የሆነ የእንቅልፍ ሰዓት ማመቻቸት፣ ከመተኛት በፊት የካፌን እና የ screen ጊዜን መገደብ እና ለእንቅልፍ ምቹ አካባቢ መፍጠር የእንቅልፍ መዛባትን በመቀነስ በቂ የእረፍት ጊዜ እንዲኖር ይረዳል። ስምንተኛ፣ የሰውነት ድርቀት።
የሰውነት ድርቀት በትንሹም ቢሆን የኢነርጂ መጠንን ይቀንሳል፣ ትኩረትን ይጎዳል፣ እናም ስሜት ላይ አሉታዊ ተጽዕኖዎችን ያሳድራል። ሰውነት ለማንኛውም ተግባር ማለትም መፈጨትን፣ የደም ዝውውርን እና የሙቀት መጠን መቆጣጠርን ጨምሮ ውሃ ይፈልጋል። ድርቀት የደም መጠንን ይቀንሳል፣ ልብ ኦክስጅንን ለማቅረብ ጠንክሮ እንዲሰራ ያደርጋል። ይህም የድካም ስሜት እንዲሰማን ያደርጋል። ስለዚህ በየቀኑ ከ8 እስከ 10 ብርጭቆ ውሃ ለመጠጣት ያቅዱ። ዘጠነኛ፣ መደበኛ የሆነ የአኗኗር ዘይቤ መከተል። የአካል ብቃት እንቅስቃሴ ማነስ ሜታቦሊዝምን ይቀንሳል። ይህም ትንሽ እንቅስቃሴ በሚደረግበት ጊዜም ቢሆን የድካም ስሜት እንዲሰማው ያደርጋል። መደበኛ የሆነ የአኗኗር ዘይቤ መከተል የልብና የደም ቧንቧ ብቃትንና የጡንቻን አቅምን ይቀንሳሉ። በትንሽ አካላዊ እንቅስቃሴ ቶሎ መድከምን ያስከትላል። ስለዚህ በትንሹም ቢሆን የአካል ብቃት እንቅስቃሴን በዕለት ተዕለት እንቅስቃሴ ውስጥ ማካተት ያስፈልጋል። ለምሳሌ በእግር መራመድና ቀላል ልምምዶች የኃይል ደረጃን ከፍ ለማድረግና የአካል ብቃትን በጊዜ ሂደት ለማሻሻል ይረዳሉ። 10ኛ፣ እንቅልፍ ማጣት። በተጨናነቀ የሥራ መርሃ ግብር ምክንያት በቂ እንቅልፍ አለማግኘት ወደ ድካም ሊመራ ይችላል። አዋቂዎች በአጠቃላይ የኃይል መጠንን፣ ትውስታን፣ ትኩረትንና ስሜትን ለመጠበቅ በቀን ከ7 እስከ 9 ሰዓታት መተኛት ያስፈልጋቸዋል። እንዲሁም እንቅልፍ ማጣት ስሜትን፣ ትውስታንና ትኩረትን ሊጎዳ ይችላል። እናም የረጅም ጊዜ የጤና ችግሮችን ሊያስከትል ይችላል። ስለዚህ መደበኛ የመኝታ ጊዜን በመፍጠር ለእንቅልፍ ቅድሚያ ይስጡ። እንዲሁም ከ7 እስከ 9 ሰዓት ያለማቋረጥ መተኛትና አልፎ አልፎ የቀን እንቅልፍን ይጠቀሙ። ነገር ግን የቀን እንቅልፍን በምሽት እንቅልፍ ምትክ ማድረግ አይመከርም። 11ኛ፣ ከመጠን በላይ ካፌን መውሰድ። ካፌን መጀመሪያ ላይ ንቃትን ከፍ የሚያደርግ ቢሆንም ከመጠን በላይ መጠጣት ጥገኝነትንና የእንቅልፍ መዛባትን ያስከትላል። በመጨረሻም ለድካም አስተዋጽኦ ያደርጋል። ካፌን የነርቭ ስርዓትን ከመጠን በላይ ያበረታታል፣ ነገር ግን ሰውነት በጊዜ ሂደት ይለምደዋል። ከዛ ለተመሳሳይ ውጤት ተጨማሪ መጠን ያስፈልገዋል። በቀን ውስጥ ካፌን ዘግይቶ መውሰድ የእንቅልፍ ጥራትንም ሊያስተጓጉል ይችላል። ስለዚህ ካፌን በማታ ወይም ከሰዓት በኋላ መውሰድ ይቀንሱ። እንዲሁም ቀስ በቀስ አወሳሰዱን ይቀንሱ። ይህም ጥገኝነትን ለመቀነስና እንቅልፍን ለማሻሻል ይረዳል። 12፣ ስር የሰደደ ውጥረት። የረጅም ጊዜ ጭንቀት የአእምሮና የአካል ጉልበትን በማሟጠጥ የማያቋርጥ ድካም ያስከትላል። ስር የሰደደ ውጥረት የኃይል ምርትንና የእንቅልፍ ጥራትን ይቀንሳል። እንደ ኮርቲሶል ያሉ የጭንቀት ሆርሞኖች በጭንቀት ጊዜ ይነሳሉ። ረዘም ላለ ጊዜ ከፍ ሲሉ ደግሞ ወደ አድሬናል ድካምና ጉልበት መቀነስ ይዳረጋሉ። ስለዚህ እንደ ማንሰላሰል፣ ጥልቅ መተንፈስና መደበኛ የአካል ብቃት እንቅስቃሴ ያሉ የጭንቀት መቆጣጠሪያ ዘዴዎችን መለማመድ ያስፈልጋል። እንዲሁም ከ therapist ወይም አማካሪ ጋር መነጋገር ውጥረትን ለመቆጣጠርና የመቋቋም ችሎታን ለማሻሻል ይረዳል። የአኗኗር ዘይቤን ቢያስተካክሉም የማያቋርጥ ድካም እያጋጠሙት ከሆነ የጤና ባለሙያ ማማከር አስፈላጊ ሊሆን ይችላል። እንደ የእንቅልፍ መዛባት፣ የሆርሞን መዛባት ወይም ስር የሰደደ የጤና ጉዳዮች ካሉ ውጤታማ በሆነ መንገድ ለመቆጣጠር የሕክምና ክትትል አስፈላጊ ይሆናል። በየቀኑ የድካም ስሜት መሰማት ተስፋ አስቆራጭ ነው፣ ነገር ግን ብዙውን ጊዜ በትክክለኛው የአኗኗር ዘይቤ ለውጦች ሊታከም የሚችል ነው። መንስኤውን በመለየትና ችግሩን ለመፍታት እርምጃዎችን በመውሰድ ኃይልን መልሰው ማግኘትና አጠቃላይ ደህንነትዎን ማሻሻል ይችላሉ። እነዚህ ለውጦች ቢኖሩም ድካም ከቀጠለ ማንኛውም መሰረታዊ የጤና ጉዳዮችን ለማስወገድ የጤና ባለሙያን ማማከር አስፈላጊ ነው። I hope በዛሬው ቪዲዮ ጠቃሚ መረጃና ትልቅ ግንዛቤ እንዳገኛችሁበት ተስፋ አደርጋለሁ። እንደዚህ አይነት ጠቃሚ የጤና መረጃ እንዲደርሳችሁ ደግሞ subscribe በማድረግ ቤተሰብ ይሁኑ። እንዲሁም ለሌሎች ይህ ቪዲዮ እንዲደርሳቸው like፣ share ማድረግዎን አይርሱ። ሌላው በዚህ ሰዓት ብዙ ሰው ምልክቱን ባለማወቅ እየተጎዳ ያለው በደም ማነስ ሲሆን ስለ ደም ማነስ መንስኤ፣ ምልክቶችና ሕክምናው ማወቅ ከፈለጉ ቪዲዮውን እዚህ ጋር ያገኙታል፣ እንዳያመልጣችሁ።